ጤና ይስጥልን ውድና የተከበራችሁ የሀበሻ ዩቱብ ቤተሰብ ተመልካቾቼ፣ ሰላም እንደምን አላችሁ? ሰላማችሁ ይብዛልኝ በያላችሁበት። እንዴት አላችሁ? ዛሬ እንግዲህ ተከስቻለሁ። ዛሬ የፍራፍሬ ጁስ አሰራር እንዴት እንደሆነ አብራችሁን ቆዩ፣ አብረን እናያለን ማለት ነው። እሱንም ለመስራት እዚህ ጋ grapes አናባ አዘጋጅቻለሁ። እዚህ ጋ ኪዊ አዘጋጅቻለሁ። እዚህ ጋ ደግሞ ኮክ፣ ቀይ ኮክ አዘጋጅቻለሁ። እዚህ ጋ ጀዋፍ አዘጋጅቻለሁ። እዚህ ጋ አቮካዶ አዘጋጅቻለሁ። እዚህ ጋ نص ግማሽ ሎሚ አዘጋጅቻለሁ። እዚህ ጋ ሙዝ አዘጋጅቻለሁ ማለት ነው። እዚህ ጋ ደግሞ ዘይት፣ ትንሽዬ ዘይት፣ ይህ ሁሉን አልጨምርበትም። እዚህ ጋ ስኳር አዘጋጅቻለሁ። እዚህ ጋ ማር አዘጋጅቻለሁ። እዚህ ጋ ውሃ አዘጋጅቻለሁ። አቤት ብዛቱ ትላላችሁ፣ ብዛቱን ትጠላላችሁ። እና የሆነ በምርጥ መንገድ ነው የምንሰራ። አው የረሳሁት ነገር እዚህ ጋ ደግሞ ቅቤ ማለት ነው፣ ለውዝ ቅቤ አዘጋጅቻለሁ ማለት ነው። እንግዲህ አብራችሁኝ እስከ መጨረሻ ቪዲዮን ተከታተሉኝ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። አብራችሁን ቆዩ።
ዘይት ዘይት ማለት ነው። ዘይት ዘይቱን ነው፣ ዘይት olive oil ማለት ነው። በጣም አሪፍ ነው የእውነት፣ በጣም ለጤንነታችሁም ለምን በጣም አሪፍ ነው ዘይት ዘይቱን ማለት ነው። አረቦች ይጠጡታል ሁላ ማለት ነው። ፈጭቼ እመለሳለሁ ውዶች። እንግዲህ ውሃ እንደምትመለከቱት አሁን ውሃ ነው የምጨምርበት፣ በውሃ ነው፣ በጾም ስለሆነ እንደነገርኳችሁ። ግን እናንተ በወተት ጾም በሌለ ጊዜ በወተትም መስራት፣ በወተት ሲሰራ የበለጠ ይጥማል ማለት ነው። ይኸው እና ጨምሬበታለሁ። እስኪ ውሃውን እያየው ወፈር ካለ ፈጭቼ አይቼ እጨምርበታለሁ። እንደምትመለከቱት wow ነው፣ ኮክቴል ነው በቃ ይሄ ማለት ነው ውዶቼ። ይሄ እንደምትመለከቱት ጨርሼ አምጥቻለሁ ማለት ነው። እንዴት እንደሚ